ሰላም ሰላም ሰላማችሁ ብዝት ይበልልኝ። ከሀገርም ከውጭም ያላችሁ የኔ ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ከዛ በፊት ግን subscribe፣ follow፣ like፣ share፣ comment አድርጉኝ። Comment ማድረጋችሁ በሌላ ቪዲዮ ተዘጋጅቼ ጠንክሬ እንድመጣ ያደርገኛል። Share ማድረጋችሁ ደግሞ ለብዙ ሰዎች ይዳረሳል። የኩላሊት በሽታ ምን ማለት ነው? የኩላሊት በሽታ ለረጅም ዓመታት ቀስ እያለ ኩላሊታችን እየጎዳ ከጥቅም ውጪ የሚያደርግ በሽታ ነው። ከጊዜ በኋላ የታማሚው ኩላሊት ሙሉ ለሙሉ ስራ ያቆማል። የኩላሊት በሽታ የማህበረሰቡ የተንሰራፋ በሽታ ሲሆን ስር እስኪሰድ ድረስ ለረጅም ጊዜ ሳይታወቅ ኩላሊታችን የሚያጠቃ በሽታ ነው። የኩላሊት በሽታ ምልክቶች እነማን ናቸው? የደም ማነስ፣ ደም የተቀላቀለ ሽንት፣ የጠቆረ ሽንት፣ ንቁ አለመሆን፣ በሽታ መጠን መቀነስ፣ የእግርና የእጅ የቁርጭምጭሚት ማበጥ፣ የድካም ስሜት፣ ደም ግፊት፣ የእንቅልፍ እጦት፣ ያሳክክ ቆዳ፣ በሌሊት ቶሎ ቶሎ ሽንት መሽናት፣ በትንፋሽ እጥረት፣ ሽንት ላይ ፕሮቲን መገኘት፣ ፍጥነት የሚቀያየር የሰውነት ክብደት መጨመር፣ ምታት ናቸው። ኩላሊት በሽታ ተጋላጭ የሆኑ ሰዎች በየጊዜው ኩላሊታቸውን እየተመረመሩ ማረጋገጥ አለባቸው። በሽታው እንዳለብን በጊዜ ካወቅን ራሳችን ከከባድ የኩላሊት ጉዳት ማዳን እንችላለን። የኩላሊት በሽታ ሕክምና። ስር የሰደደ የኩላሊት በሽታ ያለባቸው ሰዎች የተለያዩ መድኃኒቶች መውሰድ የተለያዩ ሕክምናዎች በሽታውን ለመቆጣጠር አገልግሎት ላይ ይውላሉ።
ይገባቸዋል።
የደም ማነስ፣ phosphate balance እንዲሁም የደም ግፊት መድኃኒት የሐኪም ምርመራ ከተደረገ በኋላ መድኃኒት መውሰድ ይኖርበታል። ኩላሊት አቅሙ ተሟጦ ከ10 እስከ 15% ደረጃውን መስራት ሲጀምር ከላይ የተዘረዘሩት ሕክምና ብቻውን በቂ አይሆንም። የመጨረሻ የኩላሊት ደረጃ የደረሰበት ታካሚዎች ሰውነታቸው ውስጥ የሚከማቸው ቆሻሻ እና ፈሳሽ ያለ እገዛ መቋቋም አይችሉም። በሽተኛው በህይወት ለመኖር የኩላሊት እጥበት ወይም dialysis ያስፈልገዋል። ኩላሊት የመጨረሻ ደረጃ ላይ ደርሶ አስፈላጊ ካልሆነ ሐኪሞች dialysis ወይም ንቅለ ተከላን ለማድረግ አይመርጡም። እነዚህ ሕክምናዎች የኢንፌክሽን ምክንያት መወሳሰብ ሊፈጠሩ ይችላሉ። የኩላሊት እጥበት ወይም dialysis ሕክምና። Dialysis በማሽን የሚደረግ የሰውነት ቆሻሻ ማጣራት ስራ ነው። ሁለት አይነት የ dialysis አይነቶች አሉ። አንደኛው hemodialysis ሲሆን ሁለተኛው ደግሞ peritoneum ይባላል። Hemodialysis ደም በሰውነታችን ፓምፕ እየተደረገ በማሽን ውስጥ አልፎ እየተጣራ እንዲገባ የሚደረግ ሕክምና ነው። ይህ ሕክምና 3 ሰዓት የሚፈጅ ሲሆን ይህ ሕክምና በተደጋጋሚ ማድረግ ለታካሚው ጤንነት ጥሩ ነው። ሌላኛው የ dialysis አይነት peritoneal dialysis ሲሆን የታካሚው ደም በራሱ ሆድ ውስጥ እንዲጣራ ያደርጋል። ሆድ ውስጥ የሚገባው catheter ውስጥ የ dialysis ውህድ የመጨመርና ቆሻሻ ፈሳሽ እንዲወጣ ያደርጋል። ኩላሊት ንቅለ ተከላ። ከኩላሊት መስራት ማቆም መቀር ሌላ የኩላሊትን የሚጎዳ በሽታ ለሌላቸው ታካሚዎች ኩላሊት ንቅለ ተከላ ከ dialysis የተሻለ አማራጭ ነው። ቢሆንም ግን ንቅለ ተከላ ከማድረጋቸው በፊት ታካሚዎች የ dialysis ማሽን እርዳታ ያስፈልጋቸዋል። የኩላሊት ለጋሽ እና ተቀባይ ተመሳሳይ የደም አይነት፣ የ cell surface protein ወይም antibody ሊኖራቸው ይገባል። ካልሆነ የተቀባዩ ሰውነት ኩላሊቱን ላይቀበለው ይችላል። ብዙውን ጊዜ የዘመድ ግንኙነት ያላቸው ሰዎች የተሻለ ለጋሽ ይሆናሉ።